የልጅ ተጀምሯል። መምጣት ትችላላችሁ፣ ጅዳዎች ማለት ነው። የመጣችሁ መመዝገብ ትችላላችሁ። የልጅ ተጀምሯል። ልጅ ይዞ መሄድ ዛሬ አሁን በዚህ ደቂቃ ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሁኑ። እንግዲህ ዛሬ ይዤላችሁ የመጣሁት ልጅ ይዛችሁ የምትሄዱ ልጅ ይዞ መሄድ ዛሬ ተጀምሯል እላችኋለሁኝ እና ልጆቻችሁን ይዛችሁ መሄድ ትችላላችሁ። ሌሴምባሲያችሁን አውጥታችሁ መሄድ ትችላላችሁ ማለት ነው። ደግሞ ሶስት፣ አራት፣ አምስት ልጅ እየያዛችሁ አሁንም መልሳችሁ እንዳታዘጉት፣ ልጆቻችሁን እየያዛችሁ ስማቸውን እየሀፈዛችሁ በስነ ስርዓት እንዳትደነባበሩ፣ የሰው ርዝቅ እንዳዘጉ ብልጥ ሆኖ ማለት ነው። እዛ ስትሄዱ መልሳችሁ ኧረ እኔ የአባቱን ስም አላውቀውም፣ ከጎረቤት ይዤው ነው፣ የሀገር ሰው ነው፣ የማን እንደሆነ አላውቅም፣ ይዘሽልኝ ሂጂ ብለው ነው ምናምን ምናምን ብላችሁ ስንት ሰው መሄድ የሚፈልገውን chance እንዳትዘጉበት፣ እንዲሁም ደግሞ ልጆቻቸውን መላክ የሚፈልጉትን chance ኣቸውን እንዳዘጉባቸው እንዳዘጉብን እላችኋለሁኝ። እናም መሄድ የምትፈልጉ ተጀምሯል እላችኋለሁኝ። ሶስት አራት ልጅ የራሳችሁ ልጅ ከሆነ ችግር የለውም። ነገር ግን በእድሜ አንድ ላይ የሆኑ የሚቀራረቡ ይዛችሁ ሄዳችሁ ዕዳ እንዳትገቡ። በእድሜ የሚቀራረቡ ልጆች ይዛችሁ ሄዳችሁ ዕዳ እንዳትገቡ ማለት ነው። እንደው ቢያንስ እስኪ ብልጥ ሆኑ፣ ብስል ሆኑ። የ2 ዓመት የዓመት ልዩነት ያላቸው ልጆችን መያዝ አግባብ ነው። እንደገና ደግሞ የ2 ዓመት ልዩነት ኑሯቸው ቀጭንና ወፍር የሆኑ ወይንም ደግሞ አንድ አይነት ሰውነት ያላቸው የማይለዩም አሉ። ወይንም መንታ ሊመስሉ የሚችሉ አድርጓቸው እና ተጠንቀቁ ብለው ሁኑ። ሌላው ደግሞ ያው ወደ ሀገር መሄድ እየፈለጉ ሀገር ባለው ሰላም ምክንያት፣ ሀገር ባለው ጦርነት ምክንያት ከመሄድ የተቆጠቡ ብዙ አሉ። ምክንያቱም በአካባቢያቸው ሰላም ከሌለ፣ ያው ከዚህም ሄደው እዛ ሰላም ከሌለ፣ ልጆቻቸውንም ልከው እዛ ሰላም ከሌለ፣ በዛ አጋጣሚ ትንሽ ይሄ ነገር የሀገራችን ሰላም አለመኖር ሰውን ግር አድርጎታል ማለት ነው። በተለይ ደቡብ ወሎ ያላችሁ በደሴ መንገድ የለም። እንደዚሁም ደግሞ ከአዲስ አበባ ኮምቦልቻ አየር መንገድ የለም፣ ተዘግቷል። ከቀጥታም ከውጭ ሀገር ኮምቦልቻ የአየር ትኬት መቁረጥ የሚፈልግም ተዘግቷል፣ መሄድ አይቻልም ማለት ነው። እንደዚሁም ትራንስፖርት የሶስት የአራት እጥፍ ነው እየከፈሉ የሚሄዱት። መንገዱ ዝግ ነው። በቦረና አካባቢ ያላችሁ ልጆች ማለት ነው። ወሎ ቦረና ያላችሁ፣ በደቡብ ወሎ ሁላችሁም ታውቁታላችሁ። በጎጃም ነው አሁን እየሄዱ ያሉት። በጎጃም ብለው በመካነ ሰላም ማለት ነው። በዛ ነው እየሄዱ ያሉት። ምክንያቱም መንገድ ዝግ ነው። በዛ ላይ ትራንስፖርት የሚከፍሉት ሁለት ሶስት እጥፍ ነው፣ እስከ አምስት እጥፍም ይደርሳል ያሉ አሉ። እና ያው በትራንስፖርቱ በመንገድ መዘጋቱ ምክንያትም ከዚህ ትንሽ እንሰንብት ያሉ ብዙ ልጆች አሉ። አላህ ሀገራችንን ሰላም ያድርግልን። ይህንንም ቆም ብላችሁ ልታስቡበትና ልታሰምሩበት ይገባል ማለት ነው። ይሄን ያልሰማችሁ ካላችሁ የትራንስፖርት የመንገድ ችግር አለ። መንገድ ዝግ ነው ማለት ነው። ሀገራችን መንገድ ዝግ ነው፣ እንደፈለጉ መሄድ አይቻልም። ምክንያቱም ባሶቹ ሁሉ ወደ መከላከያ ስለሄዱ መኪና የለም፣ የመኪና እጥረት አለ። በዛ ላይ መንገዱ በጎጃም ከአዲስ አበባ በጎጃም ካልሆነ በስተቀር በደሴና በኮምቦልቻ መሄድ አይቻልም። ይህንን ሁላችሁም ልታውቁት ይገባል። Like share አድርጉት፣ ቪዲዮውን ለሁሉም አድርሱት ላልሰማ። እስካሁን አብራችሁ ስለቆያችሁ ከልብ አመሰግናለሁ። Bye bye።